19 መከሰት ተከትሎም በሀገሪቱ የምርመራ ላቦራቶሪዎች ባለመኖራቸው ናሙናዎችን ወደ ደቡብ አፍሪቃ ይላክ የነበረ ቢሆንም መንግስት በጥቂት ጊዜያት በርካታ የምርመራ ማዕከላትን በማቋቋም የሞትና የህመም case ኦችን መቀነስ ተችሏል። በዚህም የተቋማትን አቅም ለመገንባት ከበርካታ ግብረሰናይ ድርጅቶች ጋር በመተባበር የላቦራቶሪ ማዕከላትን መገንባትና በቁሳቁስ የማሟላት ስራዎችን አከናውኗል። በተለይ በሀገሪቱ የኢንፍሉዌንዛና ተመሳሳይ ቫይረሶችን የመመርመር አቅም ለማሳደግ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ከ CDC Ohio State Global One Health ፕሮጀክት ጋር ከዚህ ቀደም በአዲስ አበባ፣ ባህር ዳርና አዳማ የላቦራቶሪ ማዕከላትን በማደራጀት ወደ ስራ ያስገባ ሲሆን አሁን ደግሞ አራተኛው ማዕከል በአርባ ምንጭ ከተማ በይፋ ስራ አስጀምሯል። በማስጀመሪያ መርሃ ግብር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር የአርባ ምንጭ የላቦራቶሪ ማዕከል በተሟላ መልኩ በይፋ አገልግሎት መስጠት መጀመሩን ተናግረዋል።
ዛሬ በምናስመርቀው በአርባ ምንጭ ከተማ የኢንፍሉዌንዛ የመመርመር አቅም ማሳደግ ተችሏል ማለት ነው። ስለዚህ ሶስቱን ስራ አስጀምረናል። ዛሬ አራተኛው ስራ ይጀምራል ማለት ነው። ይሄ በጣም ትልቅ ስኬት ነው እንደ ሀገር። ለአርባ ምንጭ የተለየ ጥቅም ይዞ ሊመጣ ይችላል። ነገር ግን ለክልሉ ይበልጥ ትልቅ ጥቅም አለው።
ከዚህ ቀደም በሀገር አቀፍ ደረጃ በክልሎች ናሙና መሰብሰብ ጊዜ የሚፈጅ በመሆኑ ችግሩን ለመቅረፍ በአሜሪካ የበሽታ መከላከል ስር በሚገኘው Ohio State Global One Health ፕሮጀክት በተገኘም የ4.5 ሚሊዮን ብር ወጪ የላቦራቶሪ ማዕከሉ መገንባቱን ገልጸዋል። የኦሃዮ ስቴት Global One Health ዳይሬክተር ዶክተር ኤባ አባተ የመተንፈሻ አካላት የላቦራቶሪ ምርመራ ውስንነት ለመቅረፍ ማዕከሉ ወሳኝ መሆኑን ጠቅሰው በቀጣይም ድጋፍ ማድረግ እንደሚቀጥሉም ተናግረዋል።
Technical support ትላንት ስንሰጥ ነበረ፣ ዛሬ ስንሰጥ ነበረ፣ ነገም ይሄንን የምንቀጥል ነው የሚሆነው። ከሁሉ በላይ ግን እነዚህ ስራዎች sustainable መሆን ይኖርባቸዋል። የክልሉ ጤና ቢሮ፣ የጋሞ ዞን ጤና ቢሮ፣ facility ዎች እንግዲህ ላይ ደግሞ ያለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ ጤና ሚኒስትርም ጭምር በባለቤትነት ይዞ ይሄንን ደግሞ ወደ ሌላ ምዕራፍ ማሻገር ይኖርበታል።
የደቡብ ክልል የህብረተሰብ ጤና ኢንስቲትዩት ዳይሬክተር አቶ ማሙሽ ሁሴን የላቦራቶሪ ማዕከሉ እስከ አዲስ አበባ ድረስ ለምርመራ ይደረግ የነበረውን ሂደት በማስቀረት ከፍተኛም አስተዋጽኦ አለው ብለዋል።
ዛሬ የምናስመርቀው ደግሞ የኢንፍሉዌንዛና ተመሳሳይ አይነት የመተንፈሻ አካል በሽታን በቀላሉ ሊመረምር የሚችል፣ ይሄ በዓለም ደረጃ ከፍተኛ ስታንዳርድ ያለው፣ ደረጃው ከፍ ያለ፣ የትም ዓለም ላይ ያለ የላቦራቶሪ ውጤትን ሊያወጣ የሚችል የኢንፍሉዌንዛ ላቦራቶሪ ምርመራ ማዕከል ዛሬ አስመርቀናል። ኢንፍሉዌንዛ ምርመራ ለማድረግ ከዚህ ቀደም የምናደርገው ጉዞ አይኖረንም ማለት ነው።
ዳይሬክተሩ በኢንፍሉዌንዛ የበሽታ ቅኝትና ትንተና እንዲሁም የክልሉን የጤና ስርዓት የማሻሻል ዝግጅቱን ከፍ እንደሚያደርግም ገልጸዋል።
ይሄ የአርባ ምንጭ ማዕከል ለአርባ ምንጭ አካባቢ ብቻ ሳይሆን ለዙሪያው በሰፋ ሲልም ለክልሉ ለአጎራባች ክልልም አገልግሎት የሚሰጥ ነው ማለት ነው። ስለዚህ በበሽታ ቅኝት ስራችን ላይ ትልቅ አስተዋጽኦ አለው። በሽታን ከመለየት፣ ከመከታተል፣ ከተገኘ በኋላ ደግሞ ፈጣን ምላሽ ለመስጠት ትልቅ እድል ይፈጥራል ብለን ነው የምናስበው።
በአርባ ምንጭ ሆስፒታል የተደራጀው የኢንፍሉዌንዛ ላቦራቶሪ ማዕከል ምርመራ ለማድረግ አስፈላጊ የሆኑ ግብዓቶች የተሟሉለት ሲሆን በይፋ ስራ መጀመሩን ምክንያት በማድረግ የመንግስት የስራ ኃላፊዎችና ባለድርሻ አካላት ጉብኝትም አድርገዋል። የጋሞ ዞን ጤና መምሪያ ኃላፊ አቶ ወንድማገኝ ታየም የተደረገው ድጋፍን አመስግነው ማዕከሉ በዞኑና በአካባቢው የህብረተሰቡን ጤና ለመጠበቅ ፋይዳው የማይተካ ነው ብለዋል።
በሽታዎችን መመርመሪያ ማሽን ድጋፍ አድርጎልናል። ይህም በአርባ ምንጭ ሆስፒታል በሚገኘው የ regional lab ውስጥ ይገኛል። ይህ በጣም ድጋፍ በመደረጉ በጣም ደስተኛ ነኝ። ምክንያቱም ከእንደዚህ ጋር የተያያዙ የ referral system ኦችን ያስቀራል። ከዛም በላይ ግን በበሽታን ቅኝት ላይ ለምንሰራው ስራ ከአክታ ምርመራን ይዘን እስከ አዲስ አበባ እንሄድ የነበረውን ነገር አስቀርቶ እዚሁ ማድረግ የሚያስችል ትልቅ ጥቅም ያለው የመመርመሪያ ማሽን ነው።
የአርባ ምንጭ የኢንፍሉዌንዛና ተመሳሳይ ቫይረሶች መመርመሪያ ላቦራቶሪ ማዕከል በአንድ ማዕከል ሲሰጡ የነበሩ አገልግሎቶችን በሀገሪቱ ሁሉም ክፍሎች የማዳረስ አንዱ አካል መሆኑም ተገልጿል።